ስትሮክ እንግዲህ ድንገተኛ የሆነ አእምሮ ውስጥ የሚከሰት የደም ስር በሽታ ነው። ከደም ስር መዘጋት ጋር ወይም ከደም ስር መፈንዳት ወይም ጭንቅላት ውስጥ ደም መፍሰስ ጋር የሚገናኝ በሽታ ነው። ተኝተን ሊሆን ይችላል፣ እያወራን ሊሆን ይችላል፣ ስራ እየሰራን ሊሆን ይችላል። የሚያሳየው ወደ 12 ሚሊዮን አካባቢ ሰዎች በስትሮክ በአንድ ዓመት ውስጥ እንደተጠቁ ነው።
ደግሞ ለዛ በሽታ ተጋላጭ ሳይሆኑ በፊት ምን አይነት ቅድመ ጥንቃቄዎችን ማድረግ አለባቸው?
አጋላጭ ምክንያቶቹ ራሳቸው ምልክት የሚያሳዩ አይደለም። ለምሳሌ ኮሌስትሮል መጨመር ምልክት አያሳይህም፣ ደም ግፊት ምልክት አያሳይም፣ ስኳር በሽታ ምልክት አያሳይም። ስለዚህ ትልቁ ነገር ምንድነው? Screening ነው።
ሰላም ጤና ይስጥልኝ ውድ የአማካሪ YouTube channel ተከታታዮችና ቤተሰቦች፣ እንደምን ቆይታችኋል? በዛሬው ዕለት ስለ ስትሮክ ምንነት፣ በሽታ አይነቶቹ፣ እንዴት መከላከል እንደምንችልና እንዲሁም ደግሞ ስለ ሕክምናው እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ዶክተር ጋሻው ሶለላ የውስጥ ደዌ ሕክምና ስፔሻሊስት ሲሆኑ የመጀመሪያ ዲግሪያቸውን ከመቀሌ ዩኒቨርሲቲ በሕክምና ዶክትሬት ዲግሪ ያገኙ ሲሆን እንዲሁም ደግሞ ሁለተኛ ዲግሪያቸውን ወይም ደግሞ የ specialty ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በውስጥ ደዌ ሕክምና አግኝተዋል። ዶክተር፣ እንኳን ወደ አማካሪ በሰላም መጣ። ስለ ሕክምና ጉዞ እንዲሁም ደግሞ አሁን currently ወይም ደግሞ በዚህ ሰዓት የት እያገለገልክ እንደሆነና በምን ሙያ እየሰራ እንደሆነ ለተመልካቾቻችን የተወሰነ ብትገልጽልን።
እሺ፣ አመሰግናለሁ። ዶክተር ጋሻው ሶለላ እባላለሁ። በየካቲት 12 ሆስፒታል ሜዲካል ኮሌጅ የውስጥ ደዌ ስፔሻሊስት እና ረዳት ፕሮፌሰር ነኝ። እንዲሁም የማህበረሰብ ጤና ባለሙያ ነኝ። የሕክምና ትምህርት ታሪኬ ባጭሩ በ2000 ዓመተ ምህረት መቀሌ ዩኒቨርሲቲ የመጀመሪያ ዲግሪ ትምህርቴን በ medicine ጀመርኩ። ከተወሰነ ዓመት በኋላ፣ ያው 7 ዓመት በኋላ ትምህርቴን ጨረስኩ። ከዛ በኋላ በየካቲት 12 ሆስፒታል ሜዲካል ኮሌጅ በጠቅላላ ሐኪምነት አገለገልኩ። ከጥቂት ዓመታት በኋላ በጥቁር አንበሳ ስፔሻላይዝድ ሆስፒታል በአዲስ አበባ ዩኒቨርሲቲ የውስጥ ደዌ ስፔሻሊስት ትምህርቴን ተከታተልኩ። ከዛ በመቀጠል በየካቲት 12 ሆስፒታል ሜዲካል ኮሌጅ እያገለገልኩ እገኛለሁ። እንዲሁም በቅርቡ በማህበረሰብ ጤና ሙያ ወይም public health የ master program ተምሬ ጨርሻለሁ። ባጭሩ ይህን ይመስላል።
Okay፣ መልካም፣ በሰላም እንኳን መጣ ወደ አማካሪ። አሁን ተመልካቾቻችን መግቢያ ላይ ልክ ለማለት እንደሞከርኩት በዛሬው ዕለት ከዶክተር ጋር የምንወያይበት ርዕስ ስለ ስትሮክ ወይም ደግሞ በአንጎል ውስጥ ደም ሲኖር ሊከሰቱ የሚችሉበትን ምክንያቶች የምንወያይ ይሆናል። ዶክተር፣ ከተመልካቾቻችን በቀረበልን ጥያቄ መሰረት የመጀመሪያው ጥያቄ ስለ ስትሮክ ምንነት፣ ስትሮክ የምንለው በሽታ ምን ማለት እንደሆነ ታብራራለን።
እሺ፣ አመሰግናለሁ። ስትሮክ እንግዲህ ቃሉ የእንግሊዝኛ ቃል ነው። ድንገተኛ፣ ቅጽበታዊ ማለት ነው። Formal definition ኑ ላይ ስንመጣ ስትሮክ በሌላ ቋንቋ በሌላ አገላለጽ cerebrovascular accident ይባላል። ይህም በሽታ ድንገተኛ የሆነ አእምሮ ውስጥ የሚከሰት የደም ስር በሽታ ነው። ይህ የደም ስር በሽታ ከደም ስር መዘጋት ጋር ወይም ከደም ስር መፈንዳት ወይም ጭንቅላት ውስጥ ደም መፍሰስ ጋር የሚገናኝ በሽታ ነው። ስለዚህ አንጎላችን ከሌሎች የሰውነት ክፍሎች ለየት የሚያደርገው የአንጎል ህዋሳት በአጠቃላይ 100% glucose dependent ናቸው። ይሄ ስትሮክ የሚባለው በሚከሰትበት ወቅት ግሉኮስና ኦክሲጅን ወይም ሌሎች ንጥረ ነገሮች በትክክል የተወሰነ የአእምሮ ክፍል ላይ አይደርሱም። በዚህ ምክንያት ከፍተኛ የሆነ ጉዳት ይደርሳል። እነዚህ የአንጎል ህዋሳት ስራቸውን በትክክል መተግበር አይችሉም። ስለዚህ ክስተቱ ድንገተኛ ነው። ደም ስር ቢዘጋም ወይም ደም ስር ፈንድቶ ደም ቢፈስም የሚታየው የምልክት ሁኔታ ተመሳሳይነት ይኖረዋል። ያው በአጭሩ ግን ስትሮክ ድንገተኛ የሆነ የደም ስር መዘጋት ወይም የደም ስር መፈንዳት ተከትሎ የሚከሰት የአንጎል ውስጥ በሽታ ነው ማለት ነው።
Okay፣ ያው ስለዚህ ስትሮክ በደማችን ውስጥ በደም ስራችን ውስጥ የሚገኙ ደም ስሮች ሲጎዱ፣ በአንጎላችን ውስጥ የሚገኙ ደም ስሮች ሲጎዱ የሚፈጠር በሽታ ነው ብለን ልንወስደው እንችላለን ማለት ነው በአጠቃላይ።
እውነት ነው። ትልቁ ነገር ምንድን ነው? ከሌሎቹ የአንጎል በሽታዎች የሚለየው ይሄኛው ቅጽበታዊ ነው ወይም ድንገተኛ ነው። ስትሮክ ራሱ የእንግሊዝኛው ቃል ስትሮክ ማለት ድንገተኛ ማለት ነው። በፊት በፊት apoplexy እያሉ ይጠሩት ነበር። የድንገተኛ አእምሮ ውስጥ ጉዳት እንደማለት ነው፣ ወይም struck down ከሚለው ቃል ጋር የሚገናኝ ነው። ስትሮክ እንግዲህ ድንገተኛ ነው። ከሌሎቹ መሰል በሽታዎች ጋር የምንለየው በዚህ ነው። ለምሳሌ የጭንቅላት ቲቢ አለ፣ ጭንቅላት ውስጥ እጢ አለ። እነዚህ እንግዲህ ቀስ እያሉ የሚመጡ ነገሮች ናቸው፣ ይቆያሉ። ነገር ግን ስትሮክ በድንገት ነው። ተኝተን ሊሆን ይችላል፣ እያወራን ሊሆን ይችላል፣ ስራ እየሰራን ሊሆን ይችላል። ሳናስበው በድንገት የሚከሰት ከደም ስር ጋር ደግሞ የተገናኘ በሽታ ነው ማለት ነው። ስለዚህ ሁለት ቁልፍ ነገሮች አሉ። አንደኛው ድንገተኛ መሆኑ፣ ሁለተኛ ደግሞ የደም ስር ጉዳት ነው። Vascular accident ነው ወይም የደም ስር ጉዳት ነው። ሁለቱ አንድ ላይ ሲከሰቱ ነው ስትሮክ ብለን የምንጠራው ማለት ነው።
Okay ዶክተር፣ የስትሮክ ምልክቶቹስ እንዲሁም ደግሞ በ time ልንከፍላቸው እንችላለን? ለምሳሌ ምልክቶቹና አይነቶቹ እንዴት ብለን ነው የምንከፍላቸው? ስትሮክ ስንት አይነት እንዳለ?
ስትሮክ እንዳጠቃላይ በሁለት ነው የምንከፍለው። የመጀመሪያው ischemic stroke ይባላል። ይህም ከደም ስር መዘጋት ጋር የሚገናኝ ነው። ሁለተኛው ደግሞ hemorrhagic stroke ይባላል። ይህም ጭንቅላት ውስጥ ደም መፍሰስ ጋር የሚገናኝ ማለት ነው። ደም የሚፈሰው ያው ቅድም እንደተነጋገርነው የደም ስሮቹ በሚፈነዱበት ወቅት ወይም rupture በሚያደርጉ ሰዓት ነው። እንግዲህ ሁለቱ የበሽታ አመጣጣቸውን ስናየው ischemic stroke አብዛኛው ጊዜ የሚመጣው በ atherosclerosis process ነው ወይም የበሽታ ሂደት ነው። ያ ማለት ምንድነው? ቅባታማ ንጥረ ነገሮች በውስጠኛው የደም ስር ግድግዳ ላይ ለብዙ ጊዜ ሲጠራቀሙ ያም እየተከማቸ ሲሄድ ደም ስሩን እያጠበበ እያጠበበ መጨረሻ ላይ block ያደርጋል ወይም ይዘጋዋል። ስለዚህ ያ የተወሰነ የአንጎል ክፍል ደም ስለማያገኝ፣ ያ ማለት ኦክሲጅን፣ ግሉኮስ እና ሌሎች ንጥረ ነገሮችን ስለማያገኝ አደጋ ይደርስበታል፣ እስከ ሞትም ይደርሳል ማለት ነው። ያ የተወሰኑ የአንጎል ክፍል infarcted ይሆናል ወይም አንጎል ሴሎቹ ወይም ህዋሳቱ ይሞታሉ ማለት ነው። ይህን ተከትሎ የሚመጣ እንግዲህ ምልክት ይኖራል ማለት ነው። Hemorrhagic stroke ብለን የምንጠራው ደግሞ ብዙ ጊዜ ከደም ግፊት ጋር የሚገናኝ ነገር ነው። ስለዚህ ደም ግፊት ከመጠን በላይ ሲሆን፣ ለብዙ ጊዜ ሲቆይ፣ ደም ስሮቹ ከአቅም በላይ ሲሆንባቸው ያው በ pressure ኡ ምክንያት ይፈነዳሉ ማለት ነው። እሱን ተከትሎ ደም ይፈሳል። ስለዚህ የተወሰነ አእምሮ ክፍል ላይ ደም ከፈሰሰ ቅድም እንዳልነው ደም ስር እንደሚዘጋው ሁሉ ደም ሲፈስም የራሱ ተጽዕኖ አለው። እዛው አካባቢ ያሉ የአንጎል ህዋሳት ስራቸውን በትክክል ስለማይሰሩ የሚያሳዩት ምልክት አለ። ስለዚህ በምልክት ደረጃ ስናይ ሁለቱም የስትሮክ አይነቶች more or less ተመሳሳይ ናቸው። የተወሰነ ልዩነት ሊኖር ይችላል። አብዛኛው ጊዜ የሚታዩ ምልክቶች ግን ተመሳሳይ ናቸው። ለምሳሌ ግማሽ የሰውነት ክፍል paralyzed መሆን ወይም መስነፍ፣ እጅ ወይም እግር፣ የፊት መጣመም፣ balance መሳት ወይም መንገራደድ፣ የማዞር ስሜት፣ ሽንትና ሰገራ መቆጣጠር አለመቻል፣ እንዲሁም ደግሞ የእይታ ችግር ሊሆን ይችላል፣ የመናገር ችግር ሊሆን ይችላል። እነዚህ ችግሮች ይከሰታሉ። ይህ የሚያሳየን ምንድን ነው? እንግዲህ እያንዳንዱ የሰውነታችን ክፍል በአንጎላችን ቁጥጥር ስር ነው ማለት ነው። ስለዚህ አንጎላችን ችግር ከደረሰበት እያንዳንዱ የሰውነት ክፍል ላይም ችግር መድረሱ አይቀርም ማለት ነው። ብዙ ጊዜ ግን ስትሮክ የሚከሰተው በአንድ side ነው። ብዙ ጊዜ የምናየው እንደዛ ነው። በሁለቱም ሊከሰት ይችላል። ስለዚህ የግራው ከተጎዳ ብዙ ጊዜ የምናየው በቀኝ በኩል ያሉትን የሰውነት ክፍሎች ላይ ነው ችግር የምናየው። ስንፈቱም በተቃራኒ ነው የሚሆነው። መናገር አለመቻል፣ ሌሎች ነገሮች እንዳሉ ሆኖ ማለት ነው። መናገር አለመቻል ብዙ ጊዜ የሚከሰተው በግራ ያለው የአእምሮ ክፍል ሲጎዳ ነው። ለምን? አብዛኛው ጊዜ ለንግግር የሚጠቅመን የግራ አእምሯችን ነው። 95% dominant hemisphere ኣችን የግራው ስለሆነ የግራው ከተጎዳ መናገር ሊያቅተን ይችላል። የቀኙ በሚጎዳ ወቅት ግን የመናገር ችግር ላይኖር ይችላል። በተቃራኒው hemineglect የሚባለው ወይም የሆነ የግማሽ አካል መርሳት አይነት ምልክት ግን ሊኖር ይችላል። ስለዚህ እንደ አጠቃላይ አእምሮ የሚቆጣጠራቸው ስራዎች በሙሉ ይስተጓጎላሉ ማለት ነው። በጣም ከፍተኛ ደም መፍሰስ በሚኖር ወቅት ራስን እስከ መሳት፣ ድንገተኛ ሞትም ሊከሰት ይችላል። አንዳንድ ታካሚዎች ሆስፒታልም ሳይደርሱ ለህልፈተ ህይወት ሊዳረጉ ይችላሉ ማለት ነው።
Okay ዶክተር እናመሰግናለን። ስትሮክ ወይም ደግሞ ይሄ በሽታ ምን ያህል እንደ ሀገር ወይም ደግሞ እንደ ዓለም ምን ያህል የተለመደ ነው? የቶቹ የማህበረሰብ ክፍሎችስ ነው በጣም የሚጠቁት የሚለውን ብትመልስልን ለተመልካቾች። ምክንያቱም እንግዲህ እንዳልከን በጣም ገዳይ በሽታ ስለሆነ በአንዴው ሊገልም የሚችል፣ ለሞት ጫፍ ድረስ ሊያደርስ ስለሚችል የቶቹ የማህበረሰብ ክፍሎች ላይ በጣም እንደሚስተዋል፣ ከእድሜ አኳያ ማማን ላይ እንደሚበረታ፣ ከጾታም ብትነግረን።
እሺ፣ ጥሩ ጥያቄ ነው። ያው ስትሮክ በጣም የተለመደ በሽታ ነው።
እንደው ከአጣዳፊነቱ ባሻገር በጣም ገዳይ የምንለው በሽታ ነው። በዓለም አቀፍ ደረጃ እንኳን ብናየው ሁለተኛ ቁጥር ገዳይ የምንለው ስትሮክ ነው። በዓለም አቀፍ ደረጃ ሰዎችን ለህልፈተ ህይወት የሚዳርገው ቁጥር 2 የሚባለው የሞት ምክንያት ስትሮክ ነው። የመጀመሪያው ያው የልብ የደም ስር መዘጋቱ ነው ማለት ነው። እንግዲህ 11% ከአጠቃላይ ሞቶች 11% ሞት የሚይዘው ስትሮክ ነው። የመጀመሪያው እንግዲህ የልብ ደም ስር መዘጋት ነው። እሱ እስከ 16% የሚሆኑ ሞቶችን coronary artery disease ብለን የምንጠራው ወይም ischemic heart disease ብለን የምንጠራው ወደ 16% የሚሆነውን ሞት ለሚሆነው ሞት ምክንያት ነው ከአጠቃላይ ሞቶች ማለት ነው። ስትሮክ ደግሞ ሁለተኛውን ይዛል፣ 11% ሞት ያመጣል። በዓለም አቀፍ ደረጃ ስናየው ወደ በአመት አማካይ በቅርብ የተሰራው ዓለም አቀፍ ጥናት፣ ብዙ ሀገሮችን ያካተተ ጥናት የሚያሳየው ወደ 12 ሚሊዮን አካባቢ ሰዎች በስትሮክ በአንድ አመት ውስጥ እንደተጠቁ ነው። ከነዛም ውስጥ ግማሾቹ፣ ከግማሽ በላይ የሚሆኑ 6.6 ሚሊዮን የሚሆኑት ደግሞ ለህልፈተ ህይወት እንደተዳረጉ ነው። አብዛኞቹ የቀሩት ደግሞ በህይወት ያሉት የተወሰኑት ሙሉ በሙሉ ሲያገግሙና ወደ ድሮ ማንነታቸው የዕለት ተዕለት ኑሯቸው ሲመለሱ፣ በርካታ ሰዎች ደግሞ ለቋሚ አካል ጉዳት ወይም permanent disability ይዳረጋሉ። ስንፈታቸው ሳይመለስ መናገር ሳይችሉ አልጋ ላይ ተኝተው ደግሞ የሚቀሩ በጣም በርካታ የስትሮክ patient ኦች ይኖራሉ ማለት ነው። ሌላው እንግዲህ በእድሜ ስናየው ስትሮክ ብዙ ጊዜ በእድሜ ትላልቅ የሆኑ ሰዎች ላይ ነው የምናየው። በተለይ ከ40 ዓመት በላይ፣ ከ40 ዓመት በታች ብዙ አናየውም። ግን ከ40 ዓመት በታች ከተከሰተ ብዙ ጊዜ ከደም ግፊት ጋር ሊገናኝ ይችላል። እንዲሁም ደግሞ በዘር ከሚተላለፉ በሽታዎች ጋር፣ ለምሳሌ ኮሌስትሮል በዘር መተላለፍ፣ ከፍተኛ ኮሌስትሮል በዘር የሚተላለፍበት ሁኔታ ሲኖር እና የደም መርጋት በሽታም በዘር በሚኖርበት ወቅት ያለ እድሜ ሊከሰት ይችላል ስትሮክ። በሀገራችን ሁኔታ ስናየው ስትሮክ እንግዲህ በድንገተኛ ክፍልም ብትሄድ፣ በውስጥ በተኝቶ ክፍል፣ ተኝቶ መታከም ክፍል፣ በ ICU ጽኑ ህሙማን ክፍል አሁን ብትሄድ፣ በተመላላሽ ክፍልም ሳይቀር emergency visit እንግዲህ ስትሮክ በጣም የታወቀ በሽታ ነው በጤና ባለሙያዎች ዘንድ። ነገር ግን በእኛ ማህበረሰብ ዘንድ ያለው እውቀት literacy ስለ ስትሮክ ምናልባት አነስተኛ ሊሆን ይችላል። አብዛኛው ሰው ምናልባት መገናኛ ብዙኃን የማይከታተል ሰው ሊኖር ይችላል ከሀገሪቷ ሁኔታ አንጻርና አብዛኛው ሰው በገጠራማ ቦታ ስለሚኖር ምናልባት እድሉን ላያገኝ ይችላል ስለ ስትሮክ ምንነት ለማወቅ። ነገር ግን at least ከተማ ያለ ሰው፣ መገናኛ ብዙኃን የሚከታተል ሰው ስለ ስትሮክ መቼም ያልሰማ ይኖራል ብዬ አላስብም። ስትሮክ በጣም የታወቀ ነው። በዓለም አቀፍ ዘንድም ከፍተኛ ሞትን በማምጣት የሚታወቅ በሽታ ነው ማለት ነው። ወደ አጋላጭ ምክንያቶች ስንመጣ እንደ አጠቃላይ አጋላጭ ምክንያቶቹን ወይም risk factors የምንላቸውን በሁለት ከፍለን እናያቸዋለን። እነዚህም የሚሻሻሉ፣ የሚስተካከሉ ወይም modifiable risk factors እና የማይሻሻሉ ወይም non modifiable risk factors ብለን እንጠራቸዋለን። እንግዲህ የሚሻሻሉ የምንላቸው በጣም በርካታ ናቸው። ዋና ዋናዎቹን ለመዳሰስ ያክል የመጀመሪያው ከፍተኛ ደም ግፊት ነው ወይም የደም ግፊት መብዛት የምንለው፣ በእንግሊዝኛ አጠራር hypertension የምንለው ነው። ሁለተኛው ደግሞ ስኳር በሽታ ነው። ስኳር በሽታም ለስትሮክ ያጋልጣል። በሶስተኛ ደረጃ smoking ወይም ደግሞ ማጨስ፣ ሲጋራ ማጨስ ይጠቀሳል። ሌላው ደግሞ sedentary way of life ወይም ደግሞ ህይወትን በቅምጥ ማሳለፍ፣ ብዙ አለመንቀሳቀስ፣ ስፖርት አለመስራት እና ከፍተኛ የኮሌስትሮል ክምችት በደም ውስጥ መገኘት፣ እንዲሁም አልኮልን አብዝቶ መጠጣት እና የተለያዩ የጭንቀት በሽታዎች፣ ድብርት፣ እንዲሁም እንቅልፍ ማጣት እንግዲህ ለስትሮክ ሊዳርግ ይችላል። አዎ። ሌላው ደግሞ አመጋገብ ስርዓት ነው። እንግዲህ የአመጋገብ ስርዓቱ በጣም ወሳኝ ነው። ብዙ ጊዜ የስጋ ውጤቶችን የሚያበዙ፣ የእንስሳት ተዋጽኦ ምርቶችን የሚያበዙ ሰዎች more ለስትሮክ ይጋለጣሉ። ጨው የሚያበዙ፣ ቅባታማ ምግቦች የሚያበዙ የበለጠ እንደሚጋለጡ እንግዲህ ጥናቶች ያሳያሉ ማለት ነው። የማይሻሻሉ የሚባሉ ደግሞ አሉ፣ እኛ ማስተካከል የማንችላቸው። የመጀመሪያው እድሜ ነው። እንግዲህ እድሜ እየጨመረ ሲሄድ፣ በተለይ እድሜያችን 40ና ከዛ በላይ ከሆነ የመጋለጥ እድላችን ይኖራል። Specially ደግሞ ከ80 ዓመት በላይ ስንሆን እድሜ ብቻውን ለስትሮክ የማጋለጥ እድሉ በጣም በጣም ከፍተኛ ነው። ስለዚህ እድሜ እየጨመረ በሄደ ቁጥር exponentially ለስትሮክ የመጋለጥ እድላችንን በዛው ልክ እየጨመረ ነው የሚሄደው ማለት ነው። ሁለተኛው ጾታ ነው። ጾታን ስናይ እንግዲህ ብዙ ጊዜ ስትሮክ የሴቶች ነው። ቁጥሮቹ የሚያሳዩት more stroke ሴቶች ላይ እንደሚበዛ ነው። ነገር ግን disability ወይም የሚደርሰው ጉዳት ግን ወንዶች ላይ የበለጠ እንደሚሆን ነው ጥናቶች የሚያሳዩት። ሌላው እንግዲህ ዘር ነው። ዘርን ስናይ ብዙ ጊዜ የምናወዳድረው ዘር ሲባል ጥቁርና ነጭ ነው።
ስለዚህ ጥቁር ሕዝብ ለስትሮክ የበለጠ ከነጮች አንጻር ተጋላጭ ነው። ምናልባት ይሄ እንግዲህ ከደም ግፊት መቆጣጠር አለመቻል ጋርም ሊገናኝ ይችላል። ብዙ ጊዜ ጥቁር ሕዝቦች ደም ግፊታቸው ከፍተኛ ነው፣ ለመድኃኒትም አስቸጋሪ ነው። ብዙ ጊዜ resistant hypertension ይኖራቸዋል። እሱን ተከትሎ እንግዲህ ስትሮክ ሊከሰት ይችላል። ሌላው እንግዲህ በቤተሰብ ወይም በዘር የሚተላለፍ በሽታ ሲኖር ነው። በተለይ የኮሌስትሮል መብዛት አንዳንዴ በዘር ይተላለፋል። እንደ familial hypercholesterolemia የምንለው እሱ እንግዲህ እንደ genetic disorder ነው consider የምናደርገው። እሱ በሽታ በዘር ስለሚተላለፍ ቀድሞ ያለ እድሜያችን ሊከሰት ይችላል። ስለዚህ የኮሌስትሮል ክምችቱ እንግዲህ ischemic stroke የምንለው አይነት የደም ስር መዘጋትን ሊያመጣ ይችላል ማለት ነው። ሌላው ደግሞ inherited thrombophilias የምንላቸው አሉ። እነዚህ ደግሞ ምንድነው የፕሮቲኖች አሉ ደም መርጋትና thromboembolic phenomenon የሚያመጡ ወይም በተለምዶ እግር ውስጥ ደም መርጋት፣ ሆድ ውስጥ ደም መርጋት የሚያመጡ protein C፣ protein S deficiency የእነዚህ እጥረት ሲኖር ደም በትክክል አይቀጥንም ወይም ይረጋል ማለት ነው። ስለዚህ እሱ መርጋት አንዳንዴ ደም ስሮቹ ላይ ማነው የ artery ዎቹ ላይ መዘጋት ሊያመጣ ብዙ ጊዜ vein ኦች ላይ ወይም ደም የሚመልሱት ላይ ወደ ልብ ደም የሚመልሱት ላይ ነው። አንዳንዴ ግን ከልብ ወደ ላይ የሰውነት ክፍሎች የሚወስዱትን ደም ስሮች ወይም artery ዎች ላይ ሊከሰት ይችላል። አንዱ እንግዲህ የጭንቅላት ውስጥ ደም ስር ነው ማለት ነው። እሱ እንግዲህ ከተዘጋ ወይም blocked ከሆነ ischemic stroke የምንለው ሊከሰት ይችላል። ይሄ እነዚህ ሁለቱ እንግዲህ ከእድሜ ከ40 ወይ ከ45 ዓመት በታች ባሉ ሰዎች ላይ የምናይበት አንዱ ምክንያት ነው። ይሄ እንግዲህ ተፈጥሮ ነው። ምንም ማድረግ የማንችለው መከላከል የማንችለው ነገር ነው ማለት ነው። እንግዲህ ይህን ይመስላል አጋላጭ ምክንያቶችን ስናይ።
እነዚህ አጋላጭ ምክንያቶችን አንዳንዶቹን መቆጣጠር እንችላለን፣ modify ማድረግ እንችላለን ማለት ነው ለመከላከል። ሌሎቹን ደግሞ ያው እንዳልከው በዘር ሊተላለፉ የሚችሉ ምናምን ስለሆነ እነሱን ለመከላከል even though ከ40 ዓመት በላይም ብንሆን ማንችላቸው መንገዶች ናቸው ማለት ነው አንዳንዶቹ።
እውነት ነው።
Okay, so ታዲያ አሁን ለምሳሌ እነዚህ እድሜያቸው ተጠቂ የሆኑ ሰዎች፣ እድሜያቸው ከ40 ዓመት በላይ የሆኑ ሰዎች ቀድመው እዛ ደረጃ ሳይደርሱ ወይም ደግሞ ስትሮክን በሽታውን develop ሳያደርጉ ወይም ደግሞ ለዛ በሽታ ተጋላጭ ሳይሆኑ በፊት ምን አይነት ቅድመ ጥንቃቄዎችን ማድረግ አለባቸው? ምን አይነት precaution ኦችን መውሰድ ይችላሉ?
በጣም አሪፍ ጥያቄ ነው። ስለዚህ ስትሮክ እንግዲህ ቅድም እንደተነጋገርነው በድንገት የሚከሰት አይነት ነገር ነው። ብዙ ጊዜ እንደ ቅድመ ማስጠንቀቂያ የሚያሳያቸው ምልክቶች ላይኖሩ ይችላሉ። ለምን? አጋላጭ ምክንያቶቹ ራሳቸው ምልክት የሚያሳዩ አይደለም። ለምሳሌ ኮሌስትሮል መጨመር ምልክት አያሳይህም፣ ደም ግፊት ምልክት አያሳይም፣ ስኳር በሽታ ምልክት አያሳይም። ስለዚህ ትልቁ ነገር ምንድነው? Screening ነው። Screening ነው። ራስን check ማድረግ በአመት አንዴ ወይ በ3 ወይም በ5 አመት አንዴ ውስጥን check ማድረግ ያስፈልጋል። ምልክት የሌለውን ነገር በደም ምርመራ በልኬታ ካልሆነ ልታውቀው አትችልም። ለምሳሌ ደም ግፊትን ማንኛውም ሰው እድሜው 18 ዓመት ከሞላ በህይወት ዘመኑ አንዴ ቢያንስ መለካት አለበት። 40 ዓመት የሞላው ሰው ደግሞ ደም ግፊቱን ቢያንስ ከአመት እስከ 3 ዓመት ባለ ጊዜ ውስጥ frequently በየአመቱ ወይም በየ3 አመቱ እንደዚህ እንደ ተጋላጭነቱ መጠን መለካት አለበት። ስለዚህ ቀድሞ ተለክቶ ካላወቀው ምልክት አልባ ስለሆነ hypertension ወይም silent killer ስለሆነ ያው ስትሮክ ሲጥል ነው ማለት ነው በሽታው የሚታወቀው። እንደዛ ከሚሆን ማንኛውም ሰው ደም ግፊቱን በወቅቱ መለካት፣ መከታተል፣ checkup ማድረግ ያስፈልገዋል። ኮሌስትሮልም እንደዚሁ በተወሰነ ጊዜ lipid profile የምንለውን እነዚህ መጥፎ ኮሌስትሮል፣ ጥሩ ኮሌስትሮል፣ አጠቃላይ ኮሌስትሮል የሚባሉት check መደረግ አለባቸው። በተለይ እድሜ 40 ከሆነና ከዛ በላይ ከሆነ የግድ እነዚህ ኮሌስትሮል ምርመራዎች ያስፈልጋሉ። ምክንያቱም ብዙ ጊዜ እኛ risk stratification የምንሰራው ተጋላጭነትን consider የምናደርገው የብዙ factor ኦችን ድምር ነው። አንዱ ኮሌስትሮል ነው፣ ሌላው እድሜ ነው፣ ሌላው ደም ግፊት ነው፣ እንዲሁም ማጨስ አለማጨስ፣ የስኳር መኖር አለመኖር ስለሆነ እነዚህን ደምረን risk classify ስለምናደርግ risk ኡን እነዚህ ሰዎች 40 ዓመት ከሞላቸው ኮሌስትሮል check መደረግ አለበት። Then risk ኣቸው high ከሆነ ከሌሎች ጋር ተደማምሮ ማለት ነው፣ ደም ግፊታቸው ትንሽ ከፍ ካለ ስኳርም ከታየባቸው መከላከል ይቻላል። ምክንያቱም የኮሌስትሮል ማውረጃ መድኃኒቶች አሉ። እነዚህ መድኃኒቶች ኮሌስትሮል ከማውረድ ባሻገር ደም ስር ውስጥ የሚካሄደውን ቁጣ በመቀነስ የስትሮክ በሽታና ሌሎችም የልብ ደም ስር በሽታዎች፣ የእግር ውስጥ የደም ስር በሽታዎች እንዳይከሰቱ ማድረግ ይቻላል ማለት ነው። ስለዚህ ቀድሞ screen መደረግ፣ ራስን ማወቅ በጣም ወሳኝ ነገር ነው። በተለይ ስኳርን check ማድረግ፣ እድሜው 35 የሞላው ማንኛውም ሰው ስኳሩን check ማድረግ አለበት።
በዕለት ስኳር ሊሆን ይችላል፣ fasting blood sugar ወይም ደግሞ 3 ወሩን በሚያሳየው የስኳር መመርመሪያ ወይም hemoglobin A1C check ማድረግ ያስፈልጋል ማለት ነው። ሌላው እንግዲህ ለመከላከል ቅድም ያልናቸው አጋላጭ ምክንያቶች አሉ፣ ብዙ ናቸው። ለምሳሌ ቅምጥን አለማብዛት ወይም በደንብ መንቀሳቀስ፣ ቢያንስ ቢያንስ walk ማድረግ ወይም እርምጃን ማለማመድ፣ በቀን ውስጥ ለ30 ደቂቃ እንደዚህ ወይም በሳምንት ለ150 ደቂቃ exercise ማድረግ፣ ከቀላል እስከ ከባድ exercise እነዚህን የስትሮክ የመከሰት እድል ይቀንሳል፣ ሌሎችን በሽታዎች ማለት ነው። አመጋገብን ማስተካከል ያስፈልጋል። አሁን የእንስሳት ተዋጽኦ የምናበዛ ከሆነ የአትክልት ተዋጽኦችን ማብዛት፣ ከአትክልት የምናገኛቸውን አዝርቶች ምናምን በደንብ መጠቀም፣ እንዲሁም ደግሞ ፍራፍሬዎች፣ አትክልቶችን በደንብ አብዝቶ መጠቀም፣ ከዘይት ምርቶች ለምሳሌ ፈሳሽ ዘይትን በብዛት መጠቀም፣ ለምሳሌ የሱፍ አበባ ዘይት፣ የአኩሪ አተር ዘይት፣ የወይራ ዘይት እነዚህን በብዛት መጠቀም። በተቃራኒው ለምሳሌ ቅቤ፣ አይብ፣ ቀይ ስጋ፣ ጮማ እነዚህ የመሳሰሉት ነገሮችን ደግሞ ማስወገድ፣ እንደ አጠቃላይ ግፊትንም ቀጥሎም ስትሮክን ለመከላከል እንደውም ሶስት ነጮችን ማስወገድ የሚባለው ማለት ነው። ሶስት ነጮች ማለት የመጀመሪያው ነጭ ያው ስኳር ማለት ነው። ስኳርን በትንሹ መጠቀም ወይም ማስወገድ፣ ያን ያህል ብዙ የሚጠቅመን ነገር ስላልሆነ። ሁለተኛው ነጭ ደግሞ ያው ጨው ነው። ጨውም እንደዚሁ ግፊት ላለበት ሰው ትንሽ ከፍ ላለበት ስለሚያባብስበት ጨውም በልክ መጠቀም። እንዲሁም ሶስተኛው ደግሞ ጮማ ነው። እንግዲህ ጮማም ያው የስጋ አይነት ነው። በጣም ቅባታማ saturated fat ስላለው እሱን በልክ መጠቀም፣ በጣም አልፎ አልፎ ወይ ደግሞ በጣም መቀነስ ያስፈልጋል ማለት ነው። እነዚህ በጣም ወሳኝ ነገሮች ናቸው፣ መተግበር የምንችላቸው ነገር ግን ህይወታችን ላይ ትልቅ ተጽዕኖ ያላቸው አጋላጭ ምክንያቶች ናቸው። ሌላው አልኮል ነው። አልኮልን አለመጠጣት ወይም በጣም በትንሹ መጠቀም ያስፈልጋል። ሲጋራ ፈጽሞ አለማጨስ ያስፈልጋል። እንግዲህ ቅድም እንደተነጋገርነው የተወሰኑ ለምሳሌ እንደ ጭንቀት አይነት፣ ድብርት፣ እንቅልፍ ማጣት ነገሮችንም ማስተካከል አለብን። እንቅልፍም በአግባቡ ለመተኛት መሞከር መቻል አለብን። አሁን የአሜሪካን Heart Association ወይም የአሜሪካ የልብ ማህበርም አሁን ወደ ሰባት አካባቢ አጋላጭ ምክንያቶችን ነበረ በፊት ሲጠቀም የነበረው ለመከላከል የልብና የደም ስር በሽታዎችን። አሁን ስምንተኛ ብሎ የጨመረው እንቅልፍ ነው። እንቅልፍ ማጣት ለስኳር በሽታ፣ ለደም ግፊትና ለሌሎች መሰል በሽታዎች እንደሚያጋልጥ በርካታ ማስረጃዎች እየመጡ ነውና አሁን ስምንተኛው principle ለመከላከል በቂ እንቅልፍ መተኛት ነው። ይህም እንግዲህ ከ7 እስከ 9 ሰዓት በቀን ውስጥ በ24 ሰዓት ውስጥ ማንኛውም ሰው መተኛት አለበት ማለት ነው። እነዚህን በሽታዎች ለመከላከል ማለት ነው። ስለዚህ ጭንቀትም ካለ እሱን መታከም ያስፈልጋል። ሌሎች የውስጥ ደዌ በሽታዎችም ካሉ ለምሳሌ የልብ መዛባት ሊኖር ይችላል። የልብ ውስጥ በሽታዎች ሊኖሩ ይችላሉ። ምክንያቱም አንዳንድ የልብ በሽታዎች ለምሳሌ atrial fibrillation የምንለው አለ፣ የልብ ምት መዘበራረቅ። ይሄ መዘበራረቅ ሲኖር ልብ ውስጥ ደም ሊረጋ ይችላል። እሱ ደግሞ ከተወሰነ ጊዜ በኋላ ወደ አንጎል ሊሄድ ይችላል። ይሄም በተለምዶ cardioembolic stroke ብለን እንጠራዋለን። አንዱ የስትሮክ የ ischemic stroke ወይም የአንጎል ደም ስር መዘጋት ምክንያት ከልብ የሚነሳ ደም መርጋት ሊሆን ይችላል። ስለዚህ ያ ደም እንዳይረጋ ምን ማድረግ ያስፈልገናል? የደም ማቅጠኛ መድኃኒት ሐኪም በሚያዘው ልክ መጠን መውሰድ ይኖርብናል። እንደዛ ካደረግን ስትሮክ የመከሰት ዕድሉን እንቀንሳለን። ሌላው አሁን ቫልቭ የተቀየረላቸው፣ prosthetic valve የገባላቸው ሰዎች አሁን warfarin በትክክል ካልወሰዱ ወይም ሌሎች የደም ማቅጠኛ መድኃኒቶችን በትክክል ካልወሰዱ ደም የመርጋት ዕድሉ በጣም ከፍተኛ ስለሆነ እነዚህ ሰዎች warfarin የሚባለው መድኃኒት ወይም የደም ማቅጠኛ መድኃኒት በትክክል መውሰድ ይኖርባቸዋል። ያለዛ ስትሮክ ይመታቸዋል ወይም ስትሮክ ይከሰትባቸው ይችላል ማለት ነው። ስለዚህ መከላከያ መንገዶች በጣም ዘርፈ ብዙ ናቸው። በጣም ዘርፈ ብዙ ናቸው። ግን ያው ሐኪም ጋር ክትትል በማድረግ እና ቅድም የዘረዘርናቸውን አጋላጭ ምክንያቶች መተግበር የምንችላቸውን ላይ focus በማድረግ መከላከል ግን ይቻላል። እንደ አጠቃላይ ስናየው ስትሮክ ገዳይ በሽታ ነው። በጣም ገዳይ በሽታ ነው። ነገር ግን በአመጋገብ ለውጥ፣ በአኗኗር ዘይቤ ለውጥ፣ ሌሎችን በሽታዎች የውስጥ በሽታዎች በመታከም፣ ክትትል በማድረግ፣ ቶሎ screen በመደረግ፣ ግፊትን፣ ስኳርን፣ ኮሌስትሮል በማስተካከል ግን 80% መከላከል ይቻላል። ይህ በጣም ጥሩ ነገር ነው ለእኛ በተለይ ለታዳጊ ሀገራት የሕክምና እጥረት ባለበት 80% ወይም ከዛ በላይ ስትሮክን መከላከል ይቻላል። ይህ በጣም መልካም ነገር ነው። ያው ሲከሰት አስከፊ የሆነ እንትን ቢኖረውም፣ ገጽታ ቢኖረውም፣ ነገር ግን የመከላከል እድሉ በጣም ሰፊ ነውና
ከሞት ደረጃ ከማድረስ መከላከል ቀለል ባሉ የ activity ዎች እንቅስቃሴ በማድረግ ደግሞ አመጋገብ ስነስርዓትን በማስተካከል፣ እንዳልከው ዶክተር የሚደረጉ የደም ግፊቶችን screen በመደረግ፣ ስኳር ምርመራ ላይ ምናምን የመሳሰሉትን እንትን በማድረግ ያው እንዳልከው 80% ያህል preventable ነው ወይም ደግሞ መከላከል ይቻላል ማለት ነው።
ከመድረስ እውነት ነው። እውነት ነው። ይሄ ትልቁ ነገር ነው። አሁን ስትሮክ ላይ ዋናውም focus ኣችን መሆን ያለበት prevention ላይ ነው። Primary prevention ኑ በጣም important ነው። እኛ ሀገር ላይ በደንብ ሊሰራ የሚችል ነገር ነው። Awareness ኡን create ካረግን ስትሮክን በደንብ መከላከል ይቻላል። ምክንያቱም አብዛኛው contribute የሚያደርገው አጋላጭ ምክንያቱ modifiable ነው ወይም መስተካከል የሚችል ስለሆነ ማለት ነው።
ተመልካቾቻችን፣ እስካሁን እንግዲህ በነበረን ቆይታ ጥሩ የሆነ ግንዛቤ ስለ ስትሮክ እያገኛችሁ እንደሆነ ሙሉ እምነታችን ነው። ቻናሉን subscribe በማድረግ፣ ቪዲዮቹን ደግሞ like በማድረግ፣ ሌሎች እንግዶችንም እንዲሁም ደግሞ በ comment section ስር ጥያቄዎቻችሁን በማስቀመጥ አብራችሁ እንድትቆዩ አሁንም እናበረታታችኋለን። እንግዲህ ዶክተር፣ ሌላው ጥያቄ ደግሞ ምንድን ነው፣ ስትሮክ እንዴት መመርመር እንደሚቻል አያይዘህ ደግሞ ስለ ሕክምናው እንዴት ምን አይነት ማለት ከሚያሳየው ምልክት ስትሮክ እንዴት ሊደረጉ የሚገቡ የደም ምርመራዎች ካሉ፣ የ imaging ወይም ደግሞ የሚታዘዙ የምስል ደረጃ የሚያደርሱ ምርመራዎች ምን ምን እንደሆኑ፣ ምልክቶቹን እንዴት ስትሮክ በምርመራ ደረጃ እንዴት እንደሚደረስበት፣ ሕክምናውንም በዛው አያይዘህ ለተመልካቾቻችን ግልጽ ታደርግ።
Okay፣ ወሳኝ ጥያቄ ነው። ስትሮክ እንግዲህ ስትሮክ እኛ clinically ወይም በሕክምና ጥበብ history በመውሰድ፣ ምርመራ፣ አካላዊ ምርመራ በማድረግ መገመት እንችላለን። ዞሮ ዞሮ ግን ultimately ይሄ ነገር ischemic stroke ነው፣ የደም ስር ጥበት ነው ወይስ ደም መፍሰስ ነው የሚለውን ሁለቱን ለመለየት ግን በጣም አዳጋች ይሆናል። በእኛ ታሪክ መውሰድና አካላዊ ምርመራ ብቻ በቂ አይሆንም። ስለዚህ ዋናው ነገር ስትሮክን የመለያ መንገድ imaging ነው። ይህም brain imaging ወይም CT scan ወይም MRI ሊሆን ይችላል። ብዙ ጊዜ እኛ prefer የምናደርገው CT scan ነው። ምክንያቱም ቶሎ ስለሚደርስና ለሕክምናም ለ decision ቶሎ ስለሚጠቅመን ማለት ነው። ከ MRI አንጻር CT scan ይመረጣል። ዋናው ዓላማችንም CT scan ስንልክ hemorrhage አለ የለም ወይም ጭንቅላቱ ደም ፈሷል ወይስ አልፈሰም የሚለው ለመለየት ነው። ዋናው ዓላማችን እሱ ነው። እሱን ከለየም በኋላ ብዙም አይከብደንም። ደም መፍሰሱን አለመኖሩን ካረጋገጥን እንደምናክመዋለን ማለት ነው። እንደ ischemic stroke እናክመዋለን። ስለዚህ ለ ischemic stroke የሚጀምሩ መድኃኒቶችን ወዲያው እንጀምራለን ማለት ነው። እንደ አጠቃላይ ግን ስትሮክ የጠረጠርነው ሰው ካለ፣ አሁን ከቤትም ቢሆን ከጤና ጣቢያም ቢሆን ወደ ሆስፒታል ሲመጣ የመጀመሪያው ነገር ህይወቱን የማቆየት ስራ ነው። ወይም ABC of life ብለን የምንጠራው ነው በተለምዶ። A የሚለው ያው airway ለማለት ነው። B breathing ነው። C circulation ነው። ስለዚህ ራሳቸውን ከሳቱ አንዳንዴ ምላሳቸው ወደ አፋቸው ወደ ጉሮሯቸው ሊሄድ ይችላል፣ ሊገባ ይችላል፣ ሊዘጋው ይችላል የአየር ቧንቧቸውን። አንዳንዴ ደግሞ በጀርባቸው ከሆኑ ምራቅ፣ የአፍ ውስጥ ፈሳሾች ወደ አየር ቧንቧ ሊገቡ ይችላሉ። ስለዚህ በተቻለ መጠን በጎን ማድረግ ሊያስፈልግ ይችላል። በግራ በኩል ወይም በቀኝ በኩል ብቻ በጎን ማስተኛት more የተሻለ ነው። ልክ ቤት ውስጥ አሁን ራሱን ከሳተ አንድ ሰው የፈለገው በሽታ ቢሆን ብቻ ራሱን ከሳተ በጎን ማድረግ፣ ይሄ እንግዲህ aspiration pneumonia የምንለው ለዛ ተጋላጭ እንዳይሆን፣ ሳምባው እንዳይጠቃ፣ ኢንፌክሽን እንዳይፈጥርበት ይከላከላል። ምክንያቱም አፋችን ውስጥ ያሉ ባክቴሪያዎች አሉ። እነሱ በምራቅ አማካይነት ወደ አየር ቧንቧ በቀላሉ ይገባሉ። ለምን ሰው ያ ስትሮክ የመታው ሰው መዋጥ በትክክል እያንዳንዱ ጡንቻውን መቆጣጠር ስለማይችል ወደ ጉሮሮ መግባት የነበረበት ወደ አየር ቧንቧ ሊገባ ስለሚችል ጥንቃቄ ማድረግ፣ በአፍ ለማብላት ለማጠጣት ደግሞ ብዙ አለመታገል፣ ምክንያቱም መዋጥ ላይችል ይችላል። ስለዚህ reflex ኡ ወይም gag reflex የምንለው በትክክል ላይሰራ ስለሚችል መናበብ አይኖርም። ስለዚህ አየር ቧንቧ በትክክል መዘጋት፣ ጉሮሮ በትክክል መከፈት መዘጋት ስለማይችል በዛም ወቅት check ም ስለማድረግ ስለሚከብድ ቤት ውስጥ ከሆን ብዙ ጊዜ እንደው ስኳር ማነስ ምናምን ካልተጠራጠርን በስተቀር ብዙ ምግብ ለመስጠት ፈሳሽ ለመስጠት አለመሞከር ነው። ምክንያቱም በትንታም አደጋ ሊከሰት ይችላል ማለት ነው። መዋጥም ስለማይችል የሰጠነው ምግብ ወይም ፈሳሽ ቀጥታ ወደ አየር ቧንቧ ሊገባ ይችላል። እሱም ለህልፈተ ህይወት ሊዳርግ፣ ከስትሮኩ በፊት እሱ ሊገለው ይችላል።
ምናልባት hypoglycemia ከሆነ?
እንዲህ አይነት ጥያቄዎች እንግዲህ hypoglycemia ከሆነ ብዙ ጊዜ hypoglycemia ዝም ብሎ አይከሰትም። በብዛት ስኳር ታማሚ ላይ ነው የሚከሰተው። ስለዚህ ድንገት ስኳር ታማሚዎች ላይ ራስ መሳት ካለ ስትሮክ ከማለታችን በፊት more የተሻለ የሚሆነው ስኳር መውረድን መጠራጠር ነው። በተለይ ምግብ ያልበላ ሰው ከሆነ፣ ኢንሱሊን አብዝቶ የወሰደው ሰው ከሆነ ስኳር መውረድን መጠራጠርና ምላሱ ላይ ለምሳሌ ከረሜላ ወይም ደግሞ ለምሳሌ ስኳር ራሱ ስኳር መስጠት፣ ስኳር ምላሱ ላይ ማድረግ በቂ ሊሆን ይችላል። መጠጣት የሚችል አይነት ሰው ከሆነ፣ ገና እየጀመረው ከሆነ ደግሞ ሚሪንዳ ነገር እነዚህን መጠጣት ይቻላል። ግን ይሄ ብዙ ጊዜ የሚከሰተው ስኳር ያለበት ሰው ላይ ነው እንጂ ስትሮክ ላይ ብዙም ስትሮክ ይታወቃል። የስትሮክ ዋናው መገለጫው በድንገት የሚጀምር ከፍተኛ የሆነ ራስ ምታት ሊሆን ይችላል፣ የአይን ብዥታ ሊሆን ይችላል። በብዛት ደግሞ የምናየው የግማሽ አካል ስንፈት ነው። በቃ የመጀመሪያ step ኦቹ እነዚህ ናቸው። እጁ ወይም እግሩ ስንፍ ይላል። በድንገት ነው የሚሰንፈው። ከዛ ይወድቃል። እንግዲህ የሚያየው ሰው ላይኖር ይችላል። የሚያየው ሰው ከሌለ ራሱ ስቶ ካገኘው ምንም ማለት አትችልም። መጀመሪያ ጀምረህ ከተከታተልከው ግን እጁና እግሩ ሲሰንፍ ይታወቃል። በድንገት አንድ የጭንቅላት ክፍሉ በግራ ወይ በቀኝ በኩል ራሴን በጣም በከፍተኛ አመመኝ ብሎ ይናገራል። ወይም ሙሉ ራስ ምታት ሊሰማው ይችላል፣ እንደ ስትሮኩ አይነት ማለት ነው። ግን አንዳንዴ እነዚህ ነገሮችም ላይኖሩ ይችላሉ። በጣም ፈጣንም ሊሆን ይችላል የስትሮክ ሁኔታ፣ በጣም ፈጣን ከፍተኛ የሆነ ደም መፍሰስ መጥፎ ቦታ ላይ ስትሮክ ከመታ፣ ለምሳሌ brain stem አካባቢ፣ የኋላው የአእምሮ ክፍል ልብና ሳምባ የሚቆጣጠረው አካባቢ ከሆነ ግን ቶሎ ራስ መሳት፣ ትንፋሽ መቆራረጥ ምናምን ቶሎ ሊመጡ ይችላሉና በዚህ ወቅት እንግዲህ ቅድም እንዳልኩት በጎን ማስተኛት በጣም መሰረታዊ ነገር ነው። በአፍ ብዙ ለማጠጣት አለመሞከር፣ የስኳር መውረድን ካልጠራጠርን በስተቀር፣ ኢንሱሊን የሚወስድ ሰው ካልሆነ በስተቀር ብዙ ወደዛ አንሄድም ማለት ነው። ፈሳሽ ምግቦችን ወይም ሌሎች ነገሮችን በአፍ ለመስጠት አለመሞከር ይሻላል። ሌላው ቶሎ ብሎ እንዲህ አይነት ክስተት ሲከሰት ቶሎ ብሎ ወደ ሐኪም ቤት መውሰድ ነው። ትልቁ ነገር ትራንስፖርት የማድረጉ ነው። ቶሎ ብሎ ወደ ሐኪም ቤት የመውሰድ፣ አንዳንዴ የማቆየት ነገሮች አሉ። ታካሚው ሲመጣ የማይረዳበት ደረጃም ሊደርስ ይችላል። ስለዚህ ወዲያው እንደዚህ አይነት ምልክቶች፣ በተለይ ግማሽ የሰውነት ክፍል paralyzed ከሆነ፣ ከሰነፈ፣ ሰውየው መናገር በድንገት ካቆመ፣ መናገር ካቃተው፣ ፊቱ ከተጣመመ ወይም ሳቅ ሲል ለምሳሌ ጠመም ማለት ወደ ግራ ወደ ቀኝ፣ ከፍተኛ ራስ ምታት ተሰማኝ ምናምን ካለ፣ ከእነዚህ ምልክቶች ጋር አብሮ ከተከሰተ ስትሮክን መጠርጠር እና ወዲያውኑ ወደ ሐኪም ቤት ማምጣት ያስፈልጋል። እንግዲህ ሐኪም ቤትም እንደመጣ ድንገተኛ ክፍል ነው የሚገባው፣ case ኡ ድንገተኛ ስለሆነ ስትሮክ። ስለዚህ ኦክሲጅን ይለካል፣ ግሉኮስ check ይደረጋል። በዛ ሂደት እንግዲህ ኦክሲጅን ከወረደ ወዲያው ኦክሲጅን ላይ ይደረጋል ታካሚ። ምክንያቱም የቅድም ያልነው የ CT scan ምርመራ ምናምን አንልከውም። ምክንያቱም ህይወት ማዳን ስለሚቀድም በትክክል አየር መግባቱን ማረጋገጥ፣ ኦክሲጅኑ ትክክል መሆኑን check ማድረግ ማለት ነው። እሱን እሱን check እናደርጋለን። ግሉኮሱ በትክክል normal ነው ወይስ በጣም ከፍ ብሏል የሚለው check ይደረጋል። ሙቀቱ check ይደረጋል። እነዚህ ነገሮች በሙሉ በተፈለገው ደረጃ ላይ መሆን አለባቸው። ያለዛ የአንጎል ሴሎች ከፍተኛ የሆነ ጉዳት ስለሚደርስባቸው ማለት ነው። ግፊትም check ይደረጋል። ግፊት አሁን በጣም ከፍተኛ ከሆነ መድኃኒት ሊሰጥ ይችላል። ብዙ ጊዜ ግን እስከ 72 ሰዓት ግፊቱ ከፍተኛ ሆኖ እንዲቀጥል እንፈልጋለን። ምክንያቱም ይሄ autoregulation የምንለው የአንጎል ራሱን በራሱ የደም ግፊትን የመቆጣጠር ስራ ይስተጓጎላል በዚሁ በስትሮኩ ምክንያት። ስለዚህ የመጀመሪያዎቹ 72 ሰዓት ላይ ግፊት በጣም ከፍ ብሎ እንዲቀጥል ይፈልጋል። በደንብ ደም እንዲደርስ ማለት ወደ ተጎዳው የአእምሮ ክፍል። አዎ፣ ሌሎችም የቀሩት የአንጎል ክፍሎች የባሰ እንዳይጎዱ ምንም ደም ግፊቱን አልነካውም። በጣም ከፍተኛ ከሆነ፣ ለምሳሌ የተዘጋ ደም ስር ከሆነ የጠረጠርነው ወይም በ CT scan ያገኘነው፣ ምናልባት 220 በ120 በላይ ካልሄደ አንሰጥም። Hemorrhagic stroke ላይ ደግሞ ዝቅ ይላል ትንሽ፣ እስከ 180 በ110 እንደዛ ካልበለጠ ብዙ አንሰጥም። አንዳንዴ ዝቅ ልናደርገው እንችላለን እስከ 160 በ90፣ ግን እንዳጠቃላይ ግን ብዙ ጊዜ ደም ግፊት ከፍ እንዲል ይፈለጋል የመጀመሪያዎቹን 3 ቀናት ማለት ነው። ብዙ ጊዜ ግን አሁን ምንድነው የሚከሰተው ነገር፣ ያው ደም ግፊት ያለበት ሰው ሊሆን ይችላል። ደም ግፊት መድኃኒቱን አቋርጦ ሊሆን ይችላል። እና እንደዚህ ስትሮክ ሲከሰት ብዙ ጊዜ አስታማሚ ወይም ሌላ ሰው እንደሚያደርገው አይ መድኃኒቱ ስላቋረጠ እስኪ መድኃኒቱን እናውጠው እንስጠው የሚል ነገር ይኖራል። ስለዚህ ያ የባሰ አደጋ ነው የሚሆነው፣ ስትሮክን ማባባስ ነው የሚሆነው። ስትሮክ ሳይከሰት ነው እንጂ መድኃኒቱ በትክክል መወሰድ ያለበት። ስትሮኩ በተከሰተ ቅጽበት ሰውነቱ ልክ paralyze በሆነ ሰዓት ብንሰጠው ያን የደም ግፊት ማውረጃ መድኃኒት ጉዳቱ ነው የሚያመዝነው። ምክንያቱም አልተለካም ቤት ውስጥ። ስለዚህ መካከለኛ ግፊት ወይም ዝቅተኛ ሊሆን ይችላል። በዛ ሰዓት መስጠት ደግሞ የባሰ ስትሮኩን ማባባስ ነው። ስለዚህ ምንም አይነት መድኃኒት መስጠት አያስፈልግም። የደም ግፊት ማውረጃ ቀጥታ ወደ ጤና ጣቢያ ወይም ወደ ሆስፒታል ታካሚውን ማምጣት ያስፈልጋል ማለት ነው። ሆስፒታል ከደረሰ በኋላ ወይም ጤና ጣቢያ ቅድም የተነጋገርናቸው ነገሮች check ይደረጋሉ። ደም ግፊት ይለካል፣ ልብ ምት፣ ስኳር መጠን፣ እነዚህ ኦክሲጅን መጠን፣ saturation ኑ ማለት ነው። እነዚህ check ተደርገው እነዚህ ነገሮች ትክክል መሆናቸው ሲረጋገጥ ወይም አስፈላጊው ድጋፍ ከተደረገ በኋላ ወደ CT scan ይካሄዳል ማለት ነው። ይሄ ጥቅሙ ምንድነው? CT scan ኑ ይሄ ነገር ደም መፍሰስ ነው ወይስ ደም መዘጋት፣ የደም ስር የደም ቧንቧ መዘጋት ነው የሚለውን ምክንያቱን ለማወቅ ስለሆነ እሱ በፍጥነት መሆን አለበት። ስለዚህ እሱን አይተን ischemic stroke ከሆነና ታካሚው በ4 ሰዓት በ30 ደቂቃ ውስጥ፣ 4 ሰዓት ከ30 ደቂቃ ውስጥ ከደረሰ ምናልባትም ያንን የሰነፈ የሰውነት ክፍል ወይም መናገር አለመቻሉ ሊመለስ ይችላል። ምክንያቱም የማገገም እድሉ ከፍተኛ ነው። መናገር የማይችል ሰው ሊናገር ይችላል። የሰነፈበት ሰው ደግሞ ሊለቀው ይችላል። ያ የሚሆነው ግን በ4 ሰዓት እና ከ30 ደቂቃ ውስጥ፣ 4 ሰዓት ተኩል ውስጥ ሐኪም ቤት መድረስ ከቻለና ischemic stroke መሆኑ ከተረጋገጠ እንዲሁም መድኃኒት በደም ስር ከወሰደ ብቻ ነው ማለት ነው። እንግዲህ በደም ስር የሚሰጡ መድኃኒቶች አሉ። በእኛ ሀገር ደረጃ መድኃኒቶቹ ጥቂት ፋርማሲዎች ላይ ወይም ደግሞ ጥቂት የጤና መስጫ ተቋማት ላይ ነው የሚኖሩት። ለምሳሌ ይሄ stroke centers ምናምን ያላቸው ሆስፒታሎች ላይ ሊኖር ይችላል። በየሆስፒታሉ ግን አይገኝም። ውድ ነው መድኃኒቱ፣ accessibility ችግር አለ። ግን at least ያን እድል የማግኘት እድል ያን እድል ሊያገኝ ስለሚችል ታካሚ በተቻለ መጠን ቶሎ ወደ ሆስፒታል መምጣት አለበት። CT scan ቶሎ መሰራት አለበት። ያኛው መድኃኒትም እንዲወስድ እድል ማግኘት አለበት። አቅም ያለው ሰው ከሆነ ደግሞ እንደዚሁ በተጨማሪ በደም ስር ከሚሰጠው ባሻገር በቆዳ ቀጥሎ ደግሞ በደም ስር በሚገባ በ catheter መልክ በቀጭን ቱቦ በማስገባት በደም ስሩ እስከ አንጎል ድረስ በመድረስ ያንን የዘጋውን መክፈትም ይቻላል። እንትኑን የረጋውን ደም ማስወጣት ይቻላል። እሱም ይሰራል። እስከ 24 ሰዓት ባለው ውስጥ መሰራት ይችላል። ግን costly ነው፣ ውድ ነው። ጥቂት ቦታዎች ላይ Invasive ነው።
Invasive ነው።
Invasive ነው procedure ኡ፣ ግን ያን ያህል ከባድ የሚባል አይደለም። Experience የሆኑት neurologist ኦች የሚሰሩት ነው። Interventional neurologist ኦች ይሰሩታል። አዲስ አበባ ውስጥ የተወሰነ ቦታ ይኖራል። ግን ያ ውድ ሊሆን ይችላል። አብዛኛውን ታካሚ ያማከለ ላይሆን ይችላል። ግን እድሉ አለ ነው፣ እድሉ አለ። ያንን እድል መጠቀም ይቻላል በጊዜ ከመጣ ታካሚ ማለት ነው። በዚህ ሁኔታ እንግዲህ paralyzed የሆነውን የሰውነት ክፍል መመለስ፣ መናገር የማይችል ሰው መናገር ይችላል። ወደ ነበረበት የዕለት ተዕለት ኑሮ የመመለስ እድሉ በጣም ከፍ ይላል ማለት ነው። ግን አሁን እኛ የምናየው ነባራዊ ሁኔታ ይሄ አይደለም። ይሄ እንደዚህ አይነት እድል ብዙ የለም። ስለዚህ እኛ የምናደርገው ታካሚ በደረሰ ሰዓት ወዲያውኑ ischemic stroke መሆኑን ካረጋገጥን ብዙ ጊዜ አስፕሪን ነው የምንጀምረው። አስፕሪኑ ያው ድጋሚ ስትሮክ እንዳይከሰት ያገለግላል። በተጨማሪ ደግሞ የኮሌስትሮል ማውረጃ መድኃኒት አብረን እንሰጣለን።
Thrombotic effect አለው ወይም ደግሞ ደም እንዳይረጋ።
አዎ፣ አስፕሪን antiplatelet effect ነው ያለው። ስለዚህ ደም እንዳይረጋ ያደርጋል። እንዲሁ በተጨማሪ ደግሞ ኮሌስትሮል ማውረጃም እንሰጣለን። እሱ እንግዲህ ኮሌስትሮሉ normal ይሁንም ከፍ ይበልም ለሁሉም stroke፣ ischemic stroke ወይም ደም ለጠበበበት የሚሰጥ ነው። ምክንያቱም ጥቅሙ ቅድም እንደተነጋገርነው ከኮሌስትሮል ብቻ ኮሌስትሮል ማውረድ ብቻ የሚገራ ሳይሆን የደም ስር ውስጥ ያሉ ቁጣዎችን በመቀነስ የመርጋት እድሉን ሌላም ጊዜ ስለሚቀንስ ድጋሚ ስትሮክ እንዳይከሰት ከፍተኛ ሚና ስለሚጫወት ከፍተኛ dose ያለው ኮሌስትሮል መድኃኒት እንጨምራለን ማለት ነው አብረን። እንግዲህ በተጨማሪ ያው ሰው እንግዲህ ስትሮክ ከመታው መንቀሳቀስ አይችልም ብዙ ጊዜ። ስለዚህ ደም እንዳይረጋ የሚያደርግ መድኃኒት ይሰጣል። በተጨማሪ ደግሞ ምናልባት እንግዲህ ተያያዥ የውስጥ ደዌ በሽታዎች ካሉ፣ ለምሳሌ የልብ ምት መዘበራረቅ ያለበት ሰው ከሆነ፣ ልብ ውስጥ ደም መርጋት ያለበት ሰው ከሆነ ደግሞ ተጨማሪ እንግዲህ የልብ አልትራሳውንድ፣ የተወሰኑ የ ECG ምርመራ፣ የልብ አመታቱን ስርዓቱን ካየን በኋላ ችግር ካለ anticoagulation ወይም ደግሞ የደም ማቅጠን ስራ የሚሰሩ መድኃኒቶች ይጀመራሉ። ለምሳሌ እንደ warfarin አይነት መድኃኒት ደግሞ የሚጀምሩ ታካሚዎችም ሊኖሩ ይችላሉ ማለት ነው። ሌሎቹ ሕክምናዎች የድጋፍ ሕክምናዎች ናቸው። ለምሳሌ ፊዚዮቴራፒ ሊሰጥ ይችላል። Supportive ናቸው። እነዚህ የድጋፍ ናቸው። ለምሳሌ ቱቦ ማስገባት፣ በአፍ ውስጥ ቱቦ አስገብቶ፣ በአፍንጫ ቱቦ በማስገባት ምግብ እንዲያገኝ ማድረግ፣ ፈሳሽ ምግቦችን በቱቦ መመገብ። ምክንያቱም በትንታ መልክ ቅድም እንዳልነው ደግሞ ሳምባውም ሊጎዳ ስለሚችል በተለያዩ ምክንያቶች ሳምባው እንዳይጎዳ የግድ በአፍንጫው እንመግበዋለን፣ መዋጥም ስለማይችል ማለት ተወሰነ ጊዜ። ስለዚህ ያ nasogastric tube የሚባለውን እናስገባለን፣ በሱ እንመግበዋለን ማለት ነው። ፊዚዮቴራፒ በተቻለ መጠን ወዲያው እንዲጀመር ነው የሚመከረው። ስለዚህ እጁና እግሩን ማንቀሳቀስ በማሽንም በተለያዩ ቴክኒኮች ማለት ነው።
አያይዘን chest ም
Chest physiotherapy እንዲያደርግ ይደረጋል። More ደግሞ speech therapy፣ ያው መናገር ለሚከብደው ሰው speech therapy እንግዲህ የራሱ ባለሙያ ስላለው በባለሙያዎቹ እርዳታ እንደዚህ አይነት ሕክምናዎች ይሰጣሉ። እነዚህ supportive ናቸው። ስኳርን በትክክል target ውስጥ እንዲሆን ማድረግ፣ በሚፈለገው ደረጃ ማድረግ፣ ሙቀትን ከፍ ካለ ማውረድ፣ ኦክሲጅን መስጠት፣ እነዚህ እንግዲህ መሰረታዊ የድጋፍ ሕክምናዎች ናቸው። ተያያዥ በሽታዎች ካሉም ለምሳሌ ደም ግፊትን ማውረድ ሲያስፈልግ ማውረድ፣ እንደገና ደግሞ ስኳርም በሽታ ካለም መድኃኒቱን ቀይሮ፣ ለምሳሌ የሚዋጥ ከነበረም አንዳንዴ ወደ injection፣ ወደ ኢንሱሊን ሊቀየር ይችላል። ሌሎች እንግዲህ ተያያዥ በሽታዎችም ካሉ እንዲታከሙ፣ ለምሳሌ የስነ አእምሮ case ም ካለ ወይም ከተከሰተ የስነ አእምሮ specialist ጋር አብሮ መስራት፣ እንዲህ ነገሮች ይኖራሉ። እንግዲህ ይሄ ለ ischemic stroke ነው። ለ hemorrhagic stroke ደግሞ የተለየ ሕክምና ላይኖረው ይችላል። ግን at least ግፊትን መቆጣጠር ነው ትልቁ ነገር። አሁን hemorrhagic stroke ዋናው መነሻ ቁጥር አንድ ምክንያት ግፊት ስለሆነ ሌሎች የ hemorrhagic stroke ወይም የደም መፍሰስ ምክንያቶች ይኖራሉ።
ዋናው ምክንያት ግፊት ስለሆነ።
ለምሳሌ ይሄ aneurysm የምንለው
Vasculitis ምክንያት።
vasculitis ም ሊኖር ይችላል። ግን በብዛት አሁን aneurysm የተወሰነው አንጎል ውስጥ ያለው የደም ስር መለጠጥ ወይም ደግሞ እብጠት ነገር መፈጠር በጊዜ ሂደት ሊፈነዳ ይችላል። ብዙ ጊዜ aneurysmal subarachnoid hemorrhage የምንለው ማለት ነው። እንደዚህ አይነት case ሊኖር ይችላል። አለ በእድሜ ደግሞ የሚመጣ አለ። በእድሜ የሚመጣ የደም ስር በሽታ አለ። እንደ amyloid angiopathy ብለው cerebral amyloid angiopathy፣ እሱ ከሆነ በእድሜ የሚመጣ ነው። እሱም ደም መፍሰስ ያመጣል። ግን አብዛኛው ጊዜ ግን hypertension ነው ወይም ደም ግፊት ነው ለደም መፍሰስ የሚያጋልጠው። ስለዚህ ደም ግፊትን ብዙ ጊዜ ማውረድ ላይ ነው ትኩረት የምናደርገው። ደም ግፊቱን at least 160 በ90 እና ከዛ አካባቢ እንዲሆን ይፈለጋል ማለት ነው።
Target ኡ 160።
160 በ90 አካባቢ እንዲሆን እናደርጋለን። ያው እንደየታካሚው ሊለያይ ይችላል። ግን ብዙ ጊዜ ከ ischemic stroke ከመዘጋት አንጻር መፍሰስ ላይ more ትኩረት አድርገን ደም ግፊቱን እናወርዳለን። በጣም ትኩረት የምናደርገው ደም ግፊቱ ላይ ነው። ሌላው ደግሞ ብዙ ጊዜ ደም ሲፈስ ቶሎ ብሎ የጭንቅላት ውስጥ ግፊት ይጨምራል። እሱ ደግሞ የጭንቅላት ውስጥ ደም ፍሰትን ያስተጓጉላል። ስለዚህ ያ intracranial pressure የምንለው ጭንቅላት ውስጥ ያለው pressure እንዳይጨምር ብዙ ጊዜ የሚሰጥ መድኃኒት ይኖራል። ለምሳሌ እንደ mannitol አይነት መድኃኒት ይሰጣል። እሱም pressure ኡን ለመቀነስ ደም ፍሰቱን በትክክል እንዲሄድ ለማድረግ ይጠቅማል ማለት ነው።
እሺ እንግዲህ ዶክተር መልካም፣ ስለ stroke management ወይም ደግሞ አጠቃላይ ሕክምናውን ነበር እያወራን የነበረው። ያው እንዳልከው የብዙ የሕክምና ወይም ደግሞ ጤና ላይ ያሉ ባለሙያዎችን የሚጠይቅ ነገር ነው። ABC of life ወይም ደግሞ የጤና ሁኔታን በአጠቃላይ ከአተነፋፈስ፣ የደም ዝውውር እንዲሁም ደግሞ አጠቃላይ ስለ የአየር ቧንቧዎችን ሁሉ check ማድረግ ስላለብን የሌሎችን የጤና ባለሙያ እንትኖችን ይፈልጋል፣ እንደነ ነርሶች፣ ዶክተሮች እነሱን ሁሉ አጠቃሎ ነው እንትን የሚለው ማለት ነው ማለት ብለን መውሰድ እንችላለን።
እውነት ነው። ሕክምናው ያው multidisciplinary ነው። እሱ ብቻ አይደለም። አንዳንዴ ሕክምናው ቀዶ ጥገናም ሊፈልግ ይችላል። ለምሳሌ የተወሰነ የአእምሮ ክፍል ላይ ደም ሊፈስ ይችላል። ያ የፈሰሰ ደም ለ surgery accessible ከሆነ፣ በቀላሉ መውጣት የሚችል አይነት ከሆነ፣ ወደ ውስጥ ካልገባ ደሙ እንዲወጣ ይደረጋል። እሱም ውጤታማ እንደሆነ ነው ጥናቶች የሚያሳዩት። ቅድም እንዳልኩ ደግሞ የ aneurysm ነገር ካለ፣ ከ aneurysm ጋር የሚገናኝ bleeding ወይም መድማት ከሆነ ያን aneurysm fix ማድረግ ይቻላል። ስለዚህ surgery የሚሰሩ ባለሙያዎች አሉ፣ neurosurgeon የምንላቸው neurosurgeons፣ ሌላ ደግሞ interventional የሆኑ neurosurgeons ወይም interventional radiologist ኦችም አሉ። ይሄኛውን የጭንቅላት ውስጥ የፈሰውን ደም ማውጣትና እንዲሁም ደግሞ clipping የሚባለው መስራት፣ ያ
ያ ቦታን
ያበጠው ወይም ደግሞ የተለጠጠውን ደም ስርም ማስተካከል ይቻላል፣ በደም ስር ገብቶ ማለት ነው። እሱ ሁሉ እንግዲህ ብዙ የሕክምና
ባለሙያዎችን አንድ ላይ
ባለሙያዎችን እንደሚፈልግ የሚያሳይ ነው። Neurologist ይፈልጋል፣ የነርቭ specialist፣ neurosurgeon ይፈልጋል፣ interventional ሐኪሞች፣ interventional radiologist ወይም ደግሞ interventional neurologist፣
የነርቭ ሐኪሞች፣
የነርቭ ሐኪሞቹ ነው ደግሞ intervention ላይ ወይም ደግሞ በደም ስር ገብተው የተዘጋ ደም ስር የሚከፍቱ፣
vascular
የተጠራቀመውን ያን የረጋ ደም የሚያወጡ ባለሙያዎቹም ልዕለ specialist ኦች አሉ፣ sub specialist ኦች አሉ ማለት ነው። ስለዚህ እነዚህ በሙሉ ይጠይቃል። በዋነኛነት ደግሞ nursing care ኡ በጣም አሪፍ መሆን አለበት። ነርሶች በጣም ትልቅ አስተዋጽኦ ይኖራቸዋል።
follow up ላይ ከእንትኑ በኋላ፣ ከህክምናው በኋላ።
Follow up እንግዲህ ያው መጀመሪያ acute care ኡ አለ። ድንገተኛ ሰዓቱ ላይ የሚሰጠው ሕክምና በጣም ወሳኝ ነው። ያቺ ቅጽበታዊ ክስተት ለህልፈተ ህይወት የምትዳረግ ነች። ስለዚህ ያችን እንዲያልፉ እንደምንም ብለን በጥምረት ነርስ፣ ሐኪም፣ ጠቅላላ ሐኪም፣ የውስጥ ደዌ ስፔሻሊስት፣ የልብ ስፔሻሊስት፣ የአእምሮ ቀዶ ጥገና ስፔሻሊስቶች እንዲሁም ደግሞ procedure የሚሰሩ ኒውሮሎጂስቶች እና ሌሎችም ባለሙያዎች እንግዲህ በጥምረት ነው እየሰሩ የስትሮክ ታማሚዎችን ህይወት የሚያድኑት ማለት ነው። ስለዚህ multidisciplinary ነው፣ ብዙ ባለሙያዎችን የሚፈልግ ነው ማለት ነው እንዳጠቃላይ።
መልካም። እንግዲህ ዶክተር፣ እንዴት ነው ይሄ በሽታ ወይም ደግሞ ስትሮክ ለተመልካቾቻችን ያው እንዲያውቁ ዘላቂ አንድ ሰው በስትሮክ እንትን ካለ በኋላ ወይም ደግሞ አንድ episode ወይም ደግሞ አንዴ ካጋጠመው በኋላ ስትሮክ ዘላቂ የሆነ እንትኖች ተጽዕኖች ወይም ደግሞ complication የምንላቸው በቋሚነት ደረጃ የመዝለቅ ሁኔታው እንዴት ነው? እንደዚህ አይነት complication ወይም ደግሞ ዘላቂ የሆኑ ተጽዕኖችን ወይም ደግሞ እክሎችን ሊያመጣ ይችላል። ይህንን እንዴት መመለስ እንችላለን?
እውነት ነው። ስትሮክ በአጭር ጊዜ ያው ለህልፈተ ህይወት የመዳረግ እድል አለው፣ ሊገል ይችላል። እንግዲህ ያችን አጭር ጊዜ ካለፉ ደግሞ ታካሚዎቹ በረጅም ጊዜ አንዳንድ እክሎች ሊገጥማቸው ይችላል። ብዙ ጊዜ እክሎቹ የሚመጡት ካለመንቀሳቀስ ጋር በተገናኘ ነው። እጅና እግራቸውን ማዘዝ ባለመቻላቸው፣ መናገር ባለመቻላቸው፣ ጡንቻዎቻቸውን የጉሮሮ ጡንቻ፣ የተለያዩ የእጅና የእግር ጡንቻዎችን እንደ ልብ ማዘዝ ባለመቻላቸው የሚመጡ ክስተቶች ናቸው። ለምሳሌ አሁን አለመንቀሳቀስ እንግዲህ ለደም መርጋት ይጋብዛል። ስለዚህ ከስትሮክ በኋላ በደንብ የማይንቀሳቀስ ከሆነ እግር ላይ ደም መርጋት ሊኖር ይችላል። ያ የረጋ ደም ደግሞ ወደ ሳምባ ሄዶ የሳምባን ደም ስር ሊዘጋ ይችላል። እሱም ለህልፈተ ህይወት ሊዳረግ ይችላል። በስትሮክ ሳይሆን በሌላ በሽታም ለህልፈተ ህይወት ሊዳረጉ ይችላሉ ማለት ነው። ለምሳሌ ብዙ ካልተንቀሳቀሱ ጀርባቸው ሊቆስል ይችላል። Bed sore የሚባለው develop ሊያደርጉ ይችላሉ። ሽንት ለምሳሌ መቆጣጠር የማይችሉ ከሆነ catheter ለብዙ ጊዜ ሊገባ ሊቀያየርባቸው በየ2 ሳምንት catheter መግባት ሊኖር ይችላል። ያ ደግሞ ከ catheter ጋር የተገናኘ ኢንፌክሽን ሊያመጣ ይችላል። የሽንት ቧንቧ ኢንፌክሽን እንዳጠቃላይ የመከሰት እድሉ ሊኖር ከፍተኛ ሊሆን ይችላል። ከዚህ ባሻገር ደግሞ ስትሮክ ከሌሎች በሽታዎች ለየት የሚያደርገው ተጨማሪ የሆኑ ቀውሶች አሉት። የኢኮኖሚ ቀውስ አለው። ምክንያቱም ታካሚው ስራ አይሰራም። አንድ የሁለት አስታማሚ ያስፈልጋል ለማገላበጥ እንደዚህ እነዛ ሁለት ሰዎችም ስራ ይፈታሉ። ስለዚህ economy crisis ያመጣል። Family በሙሉ collapse ሊያደርግ ይችላል። ስለዚህ ያን ተከትሎ ደግሞ ሌሎች የስነ ልቦና ማህበራዊ ቀውሶችን ሊያመጣ ይችላል። ራሳቸው ስትሮክ ታካሚዎቹ ደግሞ ለተለያዩ psychiatric disorders፣ የስነ ልቦና የስነ አእምሮ በሽታዎች ሊዳረጉ ይችላሉ። Depression ሊይዛቸው ይችላል። ድባቴ የምንለው ማለት ነው ሊያመጣ ይችላል። አንዳንዴ ደግሞ ራሱ እንደሚጥል በሽታም ሊመጣ ይችላል። የሚጥል በሽታ ከስትሮክ በኋላም ሊከሰት ይችላል። አዎ፣ ይህ እንግዲህ በዘለቄታ ሊመጣ የሚችል ነገር ነው ማለት ነው ክትትል ሲደረግ። እንግዲህ ሌላው የቅድም እንዳልኩ ይሄ ስነልቦናው ችግር እንዳለ ሆኖ ማህበራዊ ቀውስም ሊኖር ይችላል። አሁን የመገለል ነገር ሊኖር ይችላል። ብዙ ስትሮክ ታካሚ ላይ ተስፋ መቁረጥ፣ ያው ትላልቅ ሰዎች ላይ ስለሆነ የሚከሰተው take care የሚያደርጋቸው ሰው ያን ያህል እንደ ወጣት ሰው ላይሆን ይችላል። አይ እሱ እኮ በቃ አይተርፍም እኮ፣ እሱ እኮ እንዲህ ነው የማለት ነገርና በደንብ እንክብካቤ ያለማግኘት የብቸኝነት ስሜት ሊኖር ይችላል። Socially በደንብ እንክብካቤ ማጣት፣ social life ኣቸው በጣም መቀነስ ሊመጣባቸው ይችላል። ስለዚህ እንደ አጠቃላይ የኢኮኖሚ፣ የስነ ልቦና፣ የማህበራዊና የጤና እክሎች ይኖሩታል ማለት ነው ስትሮክ።
እንግዲህ መልካም ዶክተር፣ እስካሁን ውድ ተመልካቾቻችን በቂ የሆነ ግንዛቤ ስለ ስትሮክ እያገኛችሁ እንደሆነ እምነት አለን። ዶክተር፣ በመጨረሻ ለሚከታተሉን ሰዎች እንዲሁም ደግሞ አጠቃላይ ለማህበረሰቡ ማስተላለፍ የምፈልገው መልእክት ከስትሮክ ጋር በተገናኘ እንዲሁም ደግሞ ሌሎች ስለ ጤና መልካም ነው ብለህ የምታስባቸውን እንደ ምክርም ቢሆን እንደ ማስጠንቀቂያም ቢሆን መልእክት ብታስተላልፍልን ማለት የምትፈልገውን ነገር ልስጥህ።
እንግዲህ በመጨረሻ ማስተላለፍ የምፈልገው መልእክት ወሳኝ የሆኑ ነጥቦችን እንደገና ለመድገም ያክል፣ እንግዲህ ስትሮክ ያው ሁላችን መገንዘብ ያለብን ስትሮክ በድንገት የሚከሰት የአንጎል ውስጥ የደም ስር በሽታ ነው። ስትሮክ ማንኛውም ሰው ላይ የመከሰት እድል ይኖረዋል። ብዙ ጊዜ ግን ትላልቅ ሰዎች ላይ የሚከሰት በሽታ ነው።
ስትሮክ እንግዲህ ገዳይ በሽታ ነው። ቅድም እንደተነጋገርነው በዓለም አቀፍ ደረጃ ሁለተኛ ገዳይ በሽታ ነው። ገዳይ መሆኑ የታወቀ ሆኖ ሳለ ግን ትልቁ ነገር መከላከል የምንችለው በሽታ ነው። በከፍተኛ ሁኔታ መከላከል የምንችለው ነው። ቅድም እንዳልነው 80% በላይ ወይም 80% መከላከል ይቻላል። ስትሮክ እንዳይከሰት ማድረግ ይቻላል። ይህም የሚሆነው ቅድም የዘረዘርናቸው አጋላጭ ምክንያቶችን መቆጣጠር ስለምንችል ነው፣ ወይም እነሱ ለስትሮክ ስለሚጋብዙ ማለት ነው። በተለይ እንቅስቃሴ ማድረግ፣ ስፖርት መስራት፣ professional የሆነ ወይም በ professional የታገዘ ስፖርትም ባይሆን ግን walk ማድረግ፣ brisk walking፣ ይሄ ሶምሶማ ሩጫ፣ ገመድ መዝለል፣ እኛ በሆነ አጋጣሚ በቀላሉ የምናገኘውን ማድረግ የምንችለውን የእንቅስቃሴ አይነት ማድረግ ያስፈልገናል ማለት ነው። አመጋገባችንን በልዩ ሁኔታ መቆጣጠር ይኖርብናል። በተለይ የእንስሳት ተዋጽኦ ምግቦችን መቀነስ፣ የአትክልት ደግሞ ምርቶችን የበለጠ መጠቀም፣ አልኮል በመጠኑ ወይም ደግሞ አለመጠጣት፣ ሲጋራ አለመጠቀም፣ እንዲሁም ደግሞ ደም ግፊትን በተወሰነ ጊዜ ልዩነት በየጊዜው መለካት፣ የስኳር መጠን በየጊዜው መለካት፣ ኮሌስትሮል በየጊዜው መለካት በጣም ወሳኝ ነገር ነው። ያ ማለት at least አንድ ሰው በአመት አንዴ ወይ በሁለት በሶስት እንደው ካልቻለም እስከ 4-5 ዓመት ድረስ at least በሆነ frequency በሆነ interval አንድ ሰው ራሱን ማወቅ አለበት። ያለዛ እነዚህ አጋላጭ ምክንያቶች ምልክት አልባ ናቸው፣ silent killers ናቸው። ሲጥሉህ ነው እንጂ ሲያሙ አያሳዩህም። ስለዚህ ደም ግፊት አንድ ሰው ይኑርበት አይኑርበት ሊያውቀው አይችልም። ስለዚህ ማድረግ ያለበት መለካት ነው። መለካቱ ደግሞ ቀላል ነው። ስኳር መለካት ቀላል ነው። ኮሌስትሮል በተወሰነ ጊዜ አቅማችን እንኳን ባይፈቅድ በ3 ዓመት አንዴ check ማድረግ ያን ያህል ላይከብድ ይችላል። ለምን ታመን አልጋ ላይ ስንወድቅ የሚጠብቀን ወጪ ህይወትን እስከ ማጣት ነው። የምናወጣው ወጪ ብቻ አይደለም፣ ህይወታችንም ስለምናጣ ያ ነገር ከመከሰቱ በፊት ማንኛውም ሰው ራሱን check ማድረግ አለበት። በራሱም ላብራቶሪ check ማድረግ ይችላል፣ ወይም ሐኪምንም አማክሮ check ማድረግ ይችላል። More ደግሞ ተመራጭ የሚሆነው ከባለሙያ ጋር፣ ጤና ባለሙያ ጋር እየተናበቡ እየተመካከሩ የሚያስፈልጉ ምርመራዎች ብቻ check ቢደረጉ የበለጠ አሳማኝ ይሆናል ማለት። ስለዚህ 80% መከላከል የምንችለውን ስትሮክ በሽታ መከላከል እንችላለን። በእጃችን ላይ ነው። ከተከሰተ ደግሞ በእኛ ሀገር ሁኔታ ወይም እንደ አፍሪካ ሀገራት ሁኔታ ስናየው ከተከሰተ የመመለስ እድሉ በጣም አነስተኛ ነው። በርካታ ሰዎች ቋሚ የሆነ permanent disability፣ እጅና እግራቸውን መቆጣጠር የማይችሉበት፣ ማዘዝ የማይችሉበት ሁኔታ ስለሚከሰት ያ ነገር ከመከሰቱ በፊት ትልቁ ነገር መከላከል ነው። ሕክምና ወጪው ከባድ ነው። ስትሮክ ከተከሰተ በኋላ የሚወጣው ወጪ በጣም ከባድ ነው። ቤተሰብን ጨምሮ ነው በኢኮኖሚ የሚያደቀውና ይሄ ነገር ከመከሰቱ በፊት መከላከሉ ላይ ትልቅ ስራ መስራት ያስፈልጋል። ይሄንን awareness ነው ለዛሬው ማስተላለፍ የምፈልገው መልእክት ማለት ነው።
መልካም፣ እንግዲህ ዶክተር፣ ክቡራትና ክቡራን የአማካሪ YouTube channel ተከታታዮችና ቤተሰቦች፣ እንግዲህ በዛሬው ዕለት በነበረን ስለ ስትሮክ አጠር ያለ ማብራሪያ በቂ የሆነ ግንዛቤ እንዳገኛችሁ ሙሉ ተስፋ አለን። ይህንን ቻናል YouTube channel subscribe ማድረግ እንዲሁም ደግሞ በ comment section ኑ ላይ እንዲብራራላችሁ የምትፈልጉትን ጥያቄ በማስቀመጥ ሌሎች በተለያየ ጥያቄ ላይ specialize ያደረጉ ወይም ደግሞ ባለ ብዙ ልምድ ያካበቱ ሐኪሞችን ወይም ደግሞ ስፔሻሊስቶችን ይዘን እስክንገናኝ ድረስ እኔ ዶክተር ወላድ ገረመው እንዲሁም ደግሞ እንግዳዬ ዶክተር ጋሻው ሶለላ የውስጥ ደዌ ስፔሻሊስት ከወዲሁ እንሰናበታችኋለን። በቀጣይ ደግሞ እስክንገናኝ ድረስ ቻናሉን subscribe ማድረግ እንዲሁም ደግሞ ቪዲዮቹን like ማድረግ እንዳትረሱ እያልን ከወዲሁ እንሰናበታችኋለን። ሰላም።